ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ከየኛ ቴሌቪዥን ዕለተ ሐሙስ ሐምሌ 7 ቀን 2014 ዓ.ም የሀገር ውስጥ የውጪ የቢዝነስ ዜናዎች እንዲሁም ደግሞ ስፖርታዊ መረጃዎችን ይዘንላችሁ መጥተናል። ከዜናዎቹ ጋር ህይወት ዘላለም ነኝ። በያላችሁበት መልካም ጊዜ። በቅድሚያም ወደ ያዝናቸው ዜናዎች እናልፋለን። የፌዴሬሽን ምክር ቤት አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን አካሄደ። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን በዛሬው ዕለት በምክር ቤቱ የጉባኤ አዳራሽ አካሂዷል። ምክር ቤቱ ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ በግፍ ለተጨፈጨፉ ንጹሐን ዜጎች የህሊና ጸሎት በማድረግ ጉባኤውን የጀመረ ሲሆን፣ አንደኛ አስቸኳይ ስብሰባ ቃለ ጉባኤን መርምሮ በማጽደቅ ውይይቱን አካሂዷል። በቀጣይም የአራቱን ቋሚ ኮሚቴዎችና የህገ መንግስት ጉዳዮች አጣሪ ጉባኤን የ2014 ዓ.ም የአፈጻጸም ሪፖርቶች ከህገ መንግስት አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል በተባሉ የውሳኔ ሀሳቦች የህገ መንግስት ትርጉም አያስፈልጋቸውም በሚል ውሳኔ በተሰጣቸውና ለምክር ቤቱ በይግባኝ በቀረቡ አቤቱታዎች ላይ ተወያይቷል። በተጨማሪም የፌዴሬሽን ምክር ቤት አዋጅ ቁጥር 1261/2013 ለማስፈጸም የተዘጋጀ ረቂቅ ደንብ ውስን ዓላማ ያላቸውን የድጎማ በጀትና የፌዴራል መሰረተ ልማት ስርጭት ፍትሐዊነት የክትትል ስርዓትን ለማስፈጸም የተዘጋጀ ረቂቅ ደንብ ላይም ውይይት በማድረግ አጽድቋል። ከምዕራብ ጉጂ ታጣቂዎች በፈጸሙት ጥቃት ሶስት የቡርጂ አርሶ አደሮች መገደላቸው ተገለጸ። በደቡብ ክልል በቡርጂ ልዩ ወረዳ በትላንትናው ዕለት ከምዕራብ ጉጂ የመጡ ናቸው በተባሉ የታጠቁ ኃይሎች በወሰዱት እርምጃ ሶስት አርሶ አደሮች መገደላቸውንና በርካታ ከብቶች መዘረፋቸውን የአካባቢው ነዋሪዎች ገልጸዋል። ሐምሌ 6 ቀን 2014 ዓ.ም ከረፋዱ 4 ሰዓት ገደማ በዋሊያ ተብሎ በሚጠራው ቀበሌ የእርሻ ስራና ጤፍ በማጨድ ላይ የነበሩ ሶስት አርሶ አደሮች በአሰቃቂ ሁኔታ መገደላቸውንና ከ50 በላይ ከብቶች መዘረፋቸውን የቡርጂ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ገብረወልድ ሂዶ ተናግረዋል። ለጥቃቱ ተጠያቂው መንግስት ኦነግ ሸኔ በማለት በሚጠራቸው ቡድኖች ናቸው የሚሉት ኃላፊው የጉጂ ማህበረሰብ ግን በዚህ ውስጥ አይካተትም ሲሉም አክለው ገልጸዋል። በቡርጂ ልዩ ወረዳ በተደጋጋሚ ከምዕራብ ጉጂ በሚነሱ ታጣቂዎች ግጭት እንደሚነሳ የሚያስታውሱት የመንግስት ኮሚኒኬሽን ኃላፊው አቶ ገብረወልድ በሰኔ ወር 2014 ዓ.ም ብቻ አምስት አርሶ አደሮች ሲገደሉ ከ60 በላይ ከብቶች ተዘርፏል ብለዋል። ለግጭቱ መነሻ ምክንያት እንደ ከዚህ ቀደሙ የድንበር ይገባኛል የሚል ሳይሆን ሌላ ዓላማ ያለው ነው የሚሉት የልዩ ወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ገብረወልድ ሂዶ በሌሎች አካባቢዎች እያደረገ የሚገኘውን የሕግ ማስከበር ዘመቻ በቡርጂና በጉጂ ኦሮሚያ አካባቢዎች ላይም መውሰድ እንደሚገባው ተናግረዋል። የአዲስ አበባ ከተማ አስተዳደር ያወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ተጭበርብሯል በሚል ምክንያት ውድቅ መደረጉ ተሰማ። ከዛው ጉዳይ ጋር ተያይዞ በቀጣይ የጋራ መኖሪያ ቤቶች ዕጣ አወጣጥ ሂደት የህብረተሰቡን ተሳትፎ ባገናዘበና ተገቢነት ባለው እንዲሁም የጥራት ማረጋገጫ መንገዶችን በተከተለ መንገድ እንዲፈጸም የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ዣንጥራር አባይ ተናግረዋል። ዝርዝሩን ባልደረባችን ኢሳያስ አሸናፊ አጠናቅሮታል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በትላንትናው ዕለት በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን 2014 የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን ተናግረዋል። ከ14ተኛ ዙር የ20/80 እና ከ40/60 ሶስተኛ ዙር ዕጣ መውጣት ጋር በተያያዘ በማጭበርበር ወንጀል ተጠርጥረው ከሳይንስና ቴክኖሎጂ ቢሮና የቤቶች ቢሮ የተለያዩ እርምጃ የተወሰደባቸው አመራሮችና ሰራተኞች ስም ዝርዝርም ይፋ ተደርጓል። እርምጃው ከተወሰደባቸው መካከል ዶክተር ሙሉቀን ሀብቱ የቢሮ ኃላፊ ሲሆኑ ከኃላፊነታቸውም ተነስተዋል። በርካታ ኃላፊዎችም በማጭበርበር ወንጀል ተጠርጥረው በቁጥጥር ስር የዋሉ ሲሆን በቁጥጥር ስር ከዋሉት መካከል የዘርፉ ምክትል ቢሮ ኃላፊ አብርሃም ሰርሞሌ፣ የቤቶች ኢንፎርሜሽንና ቴክኖሎጂ ባለሙያ ሚኪያስ ቶሌራ፣ የቤቶች ኢንፎርሜሽን ቴክኖሎጂ ዳይሬክተር ኩምሳ ቶላ፣ ዳይሬክተር መብራቱ ወልደ ኪዳን፣ የሶፍትዌር ባለሙያዎች የሆኑት ሀብታሙ ከበደ፣ ዮሴፍ ሙላቱ፣ ጌታቸው በሪሁን፣ ቃሲም ከድር፣ ስጦታው ጊዛቸውና ባየልኝ እሬታ ናቸው። ከዚህ ጉዳይ ጋር ተያይዞ በቀጣይ የጋራ መኖሪያ ቤቶች ዕጣ አወጣጥ ሂደት የህብረተሰቡን ተሳትፎ ባገናዘበና ተገብነት ባለው እንዲሁም የጥራት ማረጋገጫ መንገዶችን በተከተለ መንገድ እንደሚፈጸም ሁሉ ሊገነዘብ ይገባል ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ተናግረዋል። ኃላፊው በማህበራዊ ትስስር ገጻቸው ላይ እንዳስታወቁት በ20/80 እና 40/60 የጋራ መኖሪያ ቤቶች ሐምሌ 1 ቀን 2014 ዕጣ አወጣጥ ላይ የተገኘው ግኝት ተከትሎ ከተማ አስተዳደሩ የወሰደው ፈጣን እርምጃ ፍትህን ከማስፈን አኳያ ተገብነት ያለው ውሳኔ ነው ብለዋል። የማጣራት ስራው በሚመለከታቸው ተቋማትና ከፍተኛ እውቀት ባላቸው ባለሙያዎች የተከናወነ ስራ መሆኑም የግኝቱን ተአማኒነት ከፍ እንደሚያደርገው ገልጸዋል። በቀጣይ ለሚከወኑ የዕጣ አወጣጥ ስራዎች የህብረተሰቡን ተሳትፎ ባገናዘበና ተገብነት ባለው እንዲሁም የጥራት ማረጋገጫ መንገዶችን በተከተለ መንገድ እንደሚፈጸም ሁሉም ሊገነዘብ እንደሚገባ ገልጸው ለተግባራዊነቱም እንተጋለን ብለዋል።
የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ወደ ሌላ ኃላፊነት መዘዋወራቸውን አስታወቁ። በተለያዩ የማህበራዊ ትስስር ገጾች የቢሮ ኃላፊው በገዛ ፈቃዳቸው ስልጣናቸውን መልቀቃቸው ሲናፈስ መቆየቱም አይዘነጋም። ጉዳዩን በተመለከተ አቶ ዮናስ እንደገለጹት ከቢሮ ከወጣው አንድ ወር ሆነኛል ብለዋል። አቶ ዮናስ አሁን ላይ ከኮሚኒኬሽን ቢሮ ኃላፊነት ወደ ሌላ የኃላፊነት ቦታ ላይ መዘዋወራቸውንም ተናግረዋል። ይሁንና አሁን አለኝ ያሉትን ኃላፊነት ከመግለጽም ተቆጥበዋል። አቶ ዮናስ አሁን ላይ የኮሚኒኬሽን ቢሮ በአቶ አብዲ ጸጋዬ እየተመራ መሆኑንም ነው የገለጹት። አቶ ዮናስ ገዢው ብልጽግና ፓርቲን ወክለው ለአዲስ አበባ ምክር ቤት የተወዳደሩ ሲሆን የምክር ቤቱ አባል መሆናቸውም አይዘነጋም። የወቅቱ የኮሚኒኬሽን ቢሮ ኃላፊ አቶ አብዲ ጸጋዬ አቶ ዮናስ ዘውዴ ከኮሚኒኬሽን ቢሮ ኃላፊነት መነሳታቸውንና ወደ ሌላ ቦታ መመደባቸውን አረጋግጠዋል። አቶ አብዲ የቀድሞ የኮሚኒኬሽን ቢሮ ኃላፊ አሁን የተመደቡበት ቦታ መታወቁንና ደብዳቤውን ቢሮአቸው እንደመጣ ገልጸዋል። የወቅቱ የቢሮ ኃላፊ አሁን በስራ ምክንያት ከቢሮ ውጪ በመሆናቸው ወደ ቢሮ ሲመለሱ የአቶ ዮናስን አዲሱን ኃላፊነት እንደሚገልጹ ነው የተናገሩት። ከ1000 በላይ የሽጉጥ ጥይት ከጤፍ ጋር ቀላቅለው ወደ አዲስ አበባ ያስገቡ ሶስት ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። ሶስቱ ተጠርጣሪዎችና ጥይቱ በቁጥጥር ስር የዋለው ሐምሌ 4 ቀን 2014 ዓ.ም በልደታ ክፍለ ከተማ ወረዳ 2 በተለምዶ አባ ጅፋር መስጊድ ተብሎ በሚጠራው አካባቢ ከሚገኝ አንድ ቁርስ ቤት ውስጥ መሆኑም ታውቋል። መነሻውን ምስራቅ ጎጃም ደብረ ወርቅ ከተማ ያደረገው ኮድ 3 92916 አዲስ አበባ FSR የጭነት መኪና አሽከርካሪና ተባባሪዎቹ ጥይቱን ከጤፍ ጭነት ጋር በመቀላቀል ወደ አዲስ አበባ ካስገቡ በኋላ ከአንድ የግለሰብ ቁርስ ቤት ውስጥ ማስቀመጣቸው ተብራርቷል። ተጠርጣሪዎቹን ከ1100 የሽጉጥ ጥይቶች ጋር የአዲስ አበባ ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት በቁጥጥር ስር አውሎ ምርመራ እያካሄደ መሆኑንም አስታውቋል። የአዲስ አበባ ፖሊስ ጸረ ሰላም ኃይሎች የከተማውን ሰላምና ጸጥታ ለማደፍረስ የሚያደርጉትን ጥረት ፖሊስ ከህብረተሰቡና ከሌሎች የጸጥታ አካላት ጋር በመቀናጀት መረጃዎችን በማሰባሰብ ሙከራቸውን እያከሸፈም ይገኛል ብሏል። በመሆኑም ህብረተሰቡ ለጸጥታ አካላት እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል የአዲስ አበባ ፖሊስ የተለመደ ጥሪውን አስተላልፏል። በአፍሪካና መካከለኛው ምስራቅ ሀገራት የሚገኙ ከ12,000 በላይ ኢትዮጵያውያን ወደ ሀገራቸው ሊመለሱ እንደሆነ ተገለጸ። በተለያዩ የአፍሪካና መካከለኛው ምስራቅ ሀገራት የሚገኙና በአስቸጋሪ ሁኔታ ላይ ያሉ ከ12,000 በላይ ኢትዮጵያውያን ወደ ሀገራቸው ሊመለሱ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በወቅታዊ ዲፕሎማሲያዊ ጉዳዮች ዙሪያ መግለጫ የሰጡ ሲሆን በመግለጫቸውም በተለያዩ ሀገራት የሚገኙ ዜጎችን ደህንነት ለማስጠበቅ በትጋት እየተሰራ ስለመሆኑም ገልጸዋል። በዚህም ሂደት ተጠናክሮ በቀጠለው ከሳውዲ አረቢያ ዜጎችን የመመለስ ጥረት እስካሁን ባለው መረጃ በስፍራው ከሚገኙ ኢትዮጵያውያን ውስጥ ገሚሶቹን መመለስ እንደተቻለ አምባሳደር መለስ አክለው ገልጸዋል።
ካለፈው መጋቢት ወር ወዲህ በቀን 3 ጊዜ 126 በረራዎችን በማድረግ 50% የሚደርሱ ዜጎች ወደ አገራቸው እንዲገቡ መደረጉም ተገልጿል። ይህም የእስካሁኑ ሂደት የተሳካና በታሰበው መልኩ እየሄደ መሆኑን ያሳያል ብለዋል። ይህ በእንዲህ እንዳለም በተለያዩ የአፍሪካና መካከለኛው ምስራቅ አገራት በእስር ቤቶች የሚገኙ ከ12,000 የሚበልጡ ዜጎችን ወደ ሀገራቸው ለመመለስ እየተሰራ መሆኑን ቃል አቀባዩ ገልጸዋል። ኢትዮጵያውያኑ በታንዛኒያ፣ ጅቡቲ፣ ሱዳን፣ ማላዊ፣ ዛምቢያ እንዲሁም ኦማን የሚገኙ መሆናቸውን የጠቆሙት አምባሳደር መለስ አለም ዜጎቹን ለመመለስ ከዓለም አቀፉ የፍልሰት ድርጅት ጋር በቅርበት እየተሰራ መሆኑንም አስረድተዋል። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ውጭ ወደያዝናቸው ዜናዎች እናልፋለን። የጋምቢያ የቀድሞ የደህንነት ኃላፊ የሞት ፍርድ ተፈረደባቸው። የጋምቢያ ፍርድ ቤት የቀድሞ የሀገሪቱ የስለላ መስሪያ ቤት አለቃ ያንኩባ ባድጂና ሌሎች አገራት የደህንነት አባላት በአምባገነኑ የፕሬዝዳንት ያህያ ጃሜህ የመጨረሻ የስልጣን ቀናት በአንድ ተሟጋች ላይ ለፈጸሙት ግድያ የሞት ፍርድ ተፈርዶባቸዋል። ተሟጋቹ ኤብሪማ ሶሎ ሳንዴክ በአውሮፓውያኑ 2016 ዓ.ም የተገደለ ሲሆን የተቃዋሚው የተባበሩት ዲሞክራሲያዊ ፓርቲ ግንባር የቀድሞ ሰው ነበር። ከፍተኛ የጸረ መንግስት ተቃውሞዎችንም ሲመራ ቆይቷል። በእስር ቤት ውስጥ ለ2 ቀናት ከቆየ በኋላ በደረሰበት ድብደባም ሕይወቱ ሊያልፍ ችሏል። ጃሜህ በአውሮፓውያኑ 1994 ዓ.ም በወታደራዊ መፈንቅለ መንግስት ስልጣን ከያዙ በኋላ እንደ አውሮፓውያን አቆጣጠር 2017 ላይ በምርጫ ከተሸነፉ በኋላ አገር ጥለው መሰደዳቸው ይታወሳል። ጃሜህ እንደ አውሮፓውያኑ አቆጣጠር 2017 ላይ በምርጫ መሸነፋቸውን ተከትሎ አገር ጥለው ከመሰደዳቸው በፊት አራት አወዛጋቢ የነበሩት አገራዊ ምርጫዎችን ማሸነፋቸው ይታወሳል። አሜሪካና እስራኤል ኢራን የኒውክሌር መሳሪያ እንዳትታጠቅ ለማድረግ የቃል ኪዳን ስምምነት ሊፈራረሙ መሆኑ ተሰማ። የአሜሪካው ፕሬዝዳንት ጆ ባይደን በፈረንጆቹ 2021 መጀመሪያ ላይ ስልጣኑን ከተረከቡ በኋላ ባደረጉት የመጀመሪያው የመካከለኛ ምስራቅ ጉዞ በትላንትናው ዕለት እስራኤል ገብተዋል። ዝርዝሩን ባልደረባችን አንዱ ዓለም እንዳሻው አጠናቅሮታል።
የአሜሪካው ፕሬዝዳንት ጆ ባይደን በፈረንጆቹ 2021 መጀመሪያ ላይ ስልጣኑን ከተረከቡ በኋላ ባደረጉት የመጀመሪያ የመካከለኛው ምስራቅ ጉዞ በትናንትናው ዕለት እስራኤል ገብተዋል። ፕሬዝዳንት ቴል አቪቭ ሲደርሱ የእስራኤል ፕሬዝዳንት አይዛክ ሄርዞግ፣ ጠቅላይ ሚኒስትር ያየር ላፒድ እና የቀድሞው ጠቅላይ ሚኒስትር ናፍታሊ ቤኔት እንዲሁም በእስራኤል የአሜሪካ አምባሳደር ቶማስ አርኒድስ ተቀብሏቸዋል። ፕሬዝዳንት ባይደን ጉብኝታቸውን ዛሬ በእስራኤል የጀመሩ ሲሆን በመቀጠልም ወደ ሳውዲ አረቢያ የሚያቀኑ ይሆናል። ባይደን በእስራኤል የሚኖራቸውን ቆይታ ሲያገባድዱ ከሳውዲ አረቢያና በባህረ ሰላጤው የትብብር ምክር ቤት ከሚገኙ የግብፅ፣ ኢራቅ እና ዮርዳኖስ መሪዎች ተገኝተው በተለያዩ ጉዳዮች ላይ ይመክራሉ ተብሏል። ጆ ባይደን ነፃ የሆነችውን የአይሁዶች ሀገር እስራኤል መጎብኘት ትልቅ ክብር ነው ሲሉ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ያየር ላፒድ በአውሮፕላን ማረፊያው በተሰናዳው መድረክ ባደረጉት ንግግር የጆ ባይደን ጉብኝት ታሪካዊና በግለሰብ ደረጃ ትልቅ ትርጉም ያለው ጥልቅ ነው ብለውታል። ጠቅላይ ሚኒስትር ላፒድ እንደገለጹትም ከሆነ ይህ ጉብኝት ታሪካዊ ነው፣ ምክንያቱም በሀገሮቻችን መካከል የማይበጠስ ትስስር ለመኖሩ የሚያረጋግጥልን ነው። ንግግራቸውን ሲቀጥሉም ጆ ባይደንን ወደኋላ የሚመልስ አንድ የቆየ ታሪክ አንስተዋል። ከእስራኤል ጋር ያለዎትን ግንኙነት በግለሰብ ደረጃም ሊታይ የሚችል ነው። ያስታውሱ እንደሆን በአንድ ወቅት ራስዎን እንደ ጽዮናዊ ገልጸው ነበር። ጽዮናዊ ለመሆን አይሁዳዊ መሆን አያስፈልግም ብለውም ነበር። ትክክል ነበሩ። እናም እርስዎ እስራኤል እስካሁን ካወቀቻቸው ምርጥ ወዳጆች አንዱ መሆንዎ ልገልጽልዎ እወዳለሁ በማለትም ከእስራኤል ጋር ያላቸውን ቁርኝት የቆየ እንደሆነ በትዝታ መለስ አድርገዋቸዋል። ጆ ባይደን ወደ እስራኤል ምድር በመምጣታቸው እጅግ ደስተኛ እንደሆኑ የገለጹት ጠቅላይ ሚኒስትሩ ከፕሬዝደንቱ ጋር በሚኖራቸው ቆይታ በኢራንና በመካከለኛው ምስራቅ ሀገራት መካከልም ያለውን ትብብር ለማጠናከር በሚያደርጉት የጋራ ጥረት ላይ እንደሚመክሩም ገልጸዋል። ጆ ባይደን ሲተቹበት የነበረውን የእስራኤልና የፍልስጤም ግጭትን የማርገብ ጉዳይ ላይም ቅድሚያ ሰጥተው እንደሚመክሩም ተናግረዋል። በእኔ እይታ አዲስ ባይሆንም የእስራኤላውያንም ሆነ የፍልስጤማውያን የእኩልነት፣ ነጻነት፣ ብልጽግና እንዲሁም ዴሞክራሲ የወደፊት እጣ ፈንታ ለማረጋገጥ በሚጠቅመው ጉዳይ ላይ እንወያያለን ሲሉም ተናግረዋል። ለእስራኤል ያላቸውን ጠንካራ ድጋፍና በሀገሪቱ መካከል የሚደረገውን ትብብር ይበልጥ ለማጎልበት እንደሚሰሩም አረጋግጠዋል። ፕሬዝደንት ጆ ባይደን ሳይንስ፣ ኢኖቬሽን እና ቴክኖሎጂ እንዲሁም የኢኮኖሚ መስክ አሜሪካና እስራኤል በትብብር የሚሰሩባቸው መስኮች ናቸውም ብለዋል። የአሜሪካና እስራኤል ሁለንተናዊ ግንኙነት መጎልበት ለተቀረው ዓለም ዘርፈ ብዙ ጠቀሜታ አለው ሲሉም አክለዋል። ፕሬዝደንት ጆ ባይደን እና የእስራኤል ጠቅላይ ሚኒስትር ያየር ላፒድ በባይደን የመካከለኛው ምስራቅ ጉዞ በሁለተኛው ቀን ኢራን የኒውክሌር ጦር መሳሪያ እንዳታገኝ ለመከላከል ቃል የገቡትን የጋራ ስምምነት በዛሬው ዕለት ይፈራረማሉ።
ውድ ተመልካቾቻችን፣ ከየኛ ቴሌቪዥን እየተላለፈ የሚገኘው የምሽት ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ቢዝነስ ዜናዎቻችን እናልፋለን። የቢዝነስ ዜናዎቻችንን ባልደረባችን ማርቆስ ጎዴቦ አጠናክሮ እየጠበቀን ይገኛል። በያላችሁበት መልካም ጊዜ።
እንደምን አምሽታችኋል ክቡራን ተመልካቾቻችን፣ የሰዓቱን የምጣኔ ሀብት መረጃዎች ይዤ ቀርቤያለሁ። መረጃዎቹን ማስደምጣችሁ ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው መረጃችን ስንሸጋገር የኢትዮጵያ ኤሌክትሪክ አገልግሎት በሰሜኑ ኢትዮጵያ ጦርነት ከ2.6 ቢሊዮን ብር በላይ ኪሳራ እንደደረሰበት ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት በሰሜኑ የሀገሪቱ ክፍል ተከስቶ በነበረው ጦርነት ሳቢያ 2.6 ቢሊዮን ብር ኪሳራ እንደደረሰበት ነው ያስታወቀው። የኢትዮጵያ መንገዶች አስተዳደርም በተመሳሳይ መልኩ በሀገሪቱ ባሉ በጸጥታ ችግሮች ምክንያት 60 ገደማ ፕሮጀክቶች ተቋርጠዋል ሲል አመልክቷል። ተቋማቱ ይህንን ያስታወቁት በትናንትናው ዕለት ሐምሌ 6 ቀን 2014 ዓ.ም በሕዝብ ተወካዮች ምክር ቤት አባላት ጋር ባደረጉት ውይይት ነው። የተወካዮች ምክር ቤት ውይይቱን የጠራው የፓርላማ አባላት በተመረጡበት ምርጫ ክልል ከሚኖረው ሕዝብ የተነሱ ጥያቄዎችን ካቀረቡ በኋላ ነው ተብሏል። የፓርላማ አባላቱ በተወከሉበት አካባቢ ያለውን የመሰረተ ልማት ጥያቄ የሰበሰቡት ባለፈው የካቲት በነበራቸው የእረፍት ጊዜ ወደ ምርጫ ክልሎቻቸው በተጓዙበት ወቅት ስለመሆኑም ተብራርቷል። በትግራይ ክልል በነበረው ጦርነት በንብረት ላይ ብቻ የደረሰው ጉዳት 200 ሚሊዮን ብር ስለመሆኑ የተብራራ ሲሆን በአማራና በአፋር ክልልም በድምር 2.6 ቢሊዮን ብር ገደማ የሚደርስ ንብረት ወድሟል ነው የተባለው። በሌላኛው የምጣኔ ሀብት መረጃችን የምንመለከተው የትራንስፖርት ታሪፍ ማሻሻያዎችን የተመለከተው ጉዳይ ይሆናል። ከዛሬ ጀምሮ ተፈጻሚ የሚሆን የአዲስ አበባ ትራንስፖርት ታሪፍ ማሻሻያ ተደርጓል። በአዲስ አበባ ከተማ ከዛሬ ሐምሌ 7 ቀን 2014 ዓ.ም ጀምሮ ተግባራዊ የሚደረግ የትራንስፖርት ታሪፍ ማሻሻያ መደረጉን የከተማው ትራንስፖርት ቢሮ አስታውቋል። ትራንስፖርት ቢሮው ይፋ ባደረገው መረጃ መሰረት ወቅታዊ የነዳጅ መሸጫ ዋጋ ለውጥን ብቻ መሰረት በማድረግ በሕዝብ ትራንስፖርት አገልግሎት ላይ ለተሰማሩ የሚኒባሶች ወይንም ደግሞ ከ30 ሰው በላይ የሚጭኑ ተሽከርካሪዎችና የሚኒባስ ወይንም 12 ሰው የሚጭኑ ታክሲዎች የአገልግሎት ታሪፍ ማስተካከያ ማድረግ አስፈላጊ ሆኖ ተገኝቷል ሲል አብራርቷል። በማሻሻያው መሰረት ዝቅተኛው ጭማሪ 0.50 ሳንቲም ሲሆን ከፍተኛው ጭማሪ 6 ብር መሆኑ ታውቋል። የአዲስ አበባ ከተማ ትራንስፖርት ቢሮ ያስታወቀ ሲሆን በሚኒባስ ላይ ደግሞ ከ0.50 ሳንቲም እስከ 6 ብር የሚደርስ ጭማሪ መደረጉን ትራንስፖርት ቢሮ አስታውቋል። በሌላኛው የምጣኔ ሀብት መረጃችን የምናልፈው ደግሞ የዕለቱን የምንዛሪ ዋጋ ይሆናል። ተከታተሉ። ክቡራን ተመልካቾች፣ ለዕለቱ ያዝናቸው የምጣኔ ሀብት መረጃዎች ይህንን ይመስላሉ። ከምጣኔ ሀብት መረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። መልካም ምሽት።
ለሰጠን ጠቃሚ መረጃ ባልደረባችን ማርቆስ ጎዴቦን እያመሰገንን አሁን ደግሞ ወደ ስፖርታዊ መረጃዎቻችን እናልፋለን። ለስፖርታዊ መረጃዎቻችን ባልደረባችን ኢዮብ አባተ ማንደፍሮ እየጠበቀን ይገኛል። በያላችሁበት መልካም ጊዜ።
አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከስፖርት መረጃዎቹ ጋር ኢዮብ አባተ ማንደፍሮ ነኝ። በቅድሚያም የሀገር ውስጥ ዜና። የአትሌት ደራርቱ ቱሉ የስፖርት አካዳሚ ግንባታ ተጠናቀቀ። የአፍሪካና የኢትዮጵያ የድል አድራጊነት ምልክት በሆነችው በጀግናው አትሌት ኮማንደር ደራርቱ ቱሉ ስም የተሰየመውና በኦሮሚያ ክልላዊ መንግስት በሱሉልታ ከተማ የክልሉ መንግስት በመደበው ከ1 ሚሊዮን ብር በላይ ወጪ የተገነባው የኮማንደር ደራርቱ ቱሉ የስፖርት አካዳሚ ግንባታ ተጠናቅቆ ለስልጠና ዝግጁ ሆኗል። የስፖርት ኢንስቲትዩቱ ከ1060 በላይ ታዳጊ ወጣቶችን በ14 አይነት የስፖርት ዘርፎች ተቀብሎ ማሰልጠን የሚችል ሲሆን ከ18 በላይ የተለያዩ የስፖርት ሜዳ ውድድሮችን፣ አሰልጣኞችና የሰልጣኞችን መኖሪያ የያዘ የመማሪያ ክፍሎችንም አንድ ላይ ያካተተ እንደሆነ ተጠቅሷል። የሀገራችንን ባንዲራ በዓለም አደባባይ ከፍ አድርገው ማውለብለብ የሚችሉ ተተኪ ስፖርተኞችን ማፍራት የሚያስችል ዘመናዊ የስፖርት ኢንስቲትዩት እንደሆነም ተገልጿል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የተጠናቀቁ ዝውውሮችን ስንመለከት በዝውውር ገበያው በስፋት እየተንቀሳቀሰ የሚገኘው መከላከያ በርካታ ተጫዋቾችን ወደ ስብስቡ እየቀላቀለ ነው። ከቅዱስ ጊዮርጊስ ጋር ሻምፒዮን የሆነውና በአዳማ ከተማ ጥሩ ቆይታን አሳልፎ ቅዱስ ጊዮርጊስን ከተቀላቀለ በኋላ ደማቅ ጊዜያትን ያሳለፈው ከነአን ማርክነህ ማረፊያው መከላከያ ሆኗል። ግብ ጠባቂው ዳግም ተፈራን የግሉ ማድረግ የቻለው መከላከያ የቀድሞ ተጫዋቹን ምንይሉ ወንድሙንም ዳግም አግኝቷል። ሳሙኤል ሳሊሶ፣ በረከት ደስታ ማረፊያቸውም መከላከያ ሆኗል። በተያያዘ ዜና ፋሲል ከተማ የአጥቂውን ፍቃዱ አለሙ፣ ሱራፌል ዳኛቸው፣ በዛብህ መለዮና ይሁን እንዳሻውን ውል አድሷል። በክለቡም የ2 ዓመትን ቆይታ እንደሚያደርጉም ታውቋል። አሁን ደግሞ ከውጭ ወዳገኘናቸው የስፖርት መረጃዎች እናልፋለን። በቅድሚያም ቼልሲን የተመለከተ ዜና እናያለን። በአዲሱ ባለሀብታቸው ቶዲ ቦሆኒ የሚመሩት ቼልሲዎች በዝውውር ገበያው በንቃት እየተሳተፉ ይገኛሉ። አብራሞቪች ቼልሲን ከለቀቀ በኋላ በአዲሱ ባለሀብታቸው ቶዲ ቦሆሊ ዘመን ቼልሲ የመጀመሪያ ፈራሚያቸውን ይፋ አድርገዋል። ሰማያዎቹ የ27 ዓመቱን እንግሊዛዊ የክንፍ መስመር ተጫዋች ራሂም ስተርሊንግን ከማንቸስተር ሲቲ በ5 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። ቼልሲዎች ከራሂም ስተርሊንግ በተጨማሪ የናፖሊውንና ሴኔጋላዊውን ተከላካይ ካሊዱ ኩሉባሊን ለማስፈረም ሙሉ ለሙሉ ከስምምነት ደርሰዋል። ካሊዱ ኩሉባሊም በቼልሲ የረጅም ጊዜ ኮንትራትን እንደሚፈርም ፋብሪዚዮ ሮማኖ ዘግቧል። ቼልሲን የአኬን ዝውውር ለመጨረስ እየሰራም እንደሚገኝ ተገልጿል። በዚህ ክረምት በዝውውር መስኮቱ ሶስት ተከላካይን ማስፈረም ፍላጎት ስላላቸው አሁንም ከናታን አኬ ውጪ ሌላ ተከላካይ ማስፈረም እንደሚፈልጉ አሰልጣኝ ቶማስ ቱሄል ተናግረዋል። ኤሪክ ቴን ሃግን አሰልጣኝ አድርገው የሾሙት ማንቸስተር ዩናይትዶች ሊሳንድሮ ማርቲኔዝን ከአያክስ አምስተርዳም ለማስፈረም እንደተቃረቡ ተነግሯል። የዝውውር ክፍያው አያክስ ከሚፈልገው ጋር እንደሚቀራረብና ዝውውሩ በትክክለኛው አቅጣጫ እንዲጓዝ የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ኤድዊን ቫንደርሳር ትልቁን ሚና እንደተጫወተም ተነግሯል። ማንቸስተር ዩናይትድና አያክስ በዛሬው ቀን ውል እየተጠባበቁ እንደሆነና 1 ሜትር ከ75 ሴንቲሜትር የሚረዝመውን የመሃል ተከላካይ ክፍል ተጫዋች በሚቀጥሉ ዓመት ተመሳሳይ የዝውውር ሂሳብ እንደማያገኙ አያክሶችም ያምናሉ። ሊሳንድሮ ማርቲኔዝም ወደ ማንቸስተር ዩናይትድ መሄድ እንደሚፈልግም ለክለቡ አሳውቋል። በሊሳንድሮ ማርቲኔዝ ስምምነት ውስጥ የተሳተፉ ሁለቱ ቡድኖች ማንቸስተር ዩናይትድ እና አያክስ መካከል ያለውን ስምምነት ለማጠናቀቅ የሰዓታት ጉዳይና የመጨረሻ ዝርዝር ጉዳዮች ብቻ እንደቀሩት ታውቋል። ስምምነቱም መጨረሻ ደረጃ ላይ እንደደረሰም ፋብሪዚዮ ሮማኖ ዘግቧል። የተከበራችሁ ተመልካቾቻችን፣ ከየኛ ቲቪ የሰዓቱ የስፖርት መረጃዎች እነዚህን ይመስሉ ነበር። ከስፖርት መረጃዎቹ ጋር ኢዮብ አባተ ማንደፍሮ አብሬያችሁ ቆይታ አድርጌያለሁ። መልካም ምሽት።
ለስፖርታዊ መረጃዎቹ ባልደረባችን ኢዮብ አባተ ማንደፍሮን እናመሰግናለን። ውድ ተመልካቾቻችን፣ ከየኛ ቴሌቪዥን ሲተላለፉ የቆዩት የምሽት ዜናዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ህይወት ዘላለም ነበርኩኝ። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።